ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ ትዳር ሊመሰርት በትላንትናው ዕለትም የረጅም ዓመት የፍቅር አጋሩ የሆነችው ጆርጂና ሮድሪጌዝ ታገቢኛለሽ በማለት እንደምትመለከቱ ጥያቄ አቅርቦላት ነበር። እሷም እሺ ብለዋል። ይህም የታወቀው የድሮ ፍቅረኛው የአሁኑ ደግሞ እጮኛ የሆነችው ጆርጂና ሮድሪጌዝ ኢንስታግራም ላይ post ባደረገችው ይሄንኛው ፎቶ፣ እናም የፎቶ caption ላይ "Yes, I do this and in all my life" የሚል፣ ሮናልዶም ለሚስቱ ያደረገላት engagement ring ይሄንን ይመስላል። ያው እንደምታውቁት ክርስቲያኖ ሮናልዶ ለፍቅረኛው የታገቢኛለሽ ጥያቄ አቅርቦላታል። እሷም እሺ ብለዋለች። ስለዚህ በቅርቡ ሊጋቡ፣ ያው እንደምታውቁት almost ለ10 ዓመታት አብረው ነበሩ። ከዛ በተጨማሪ ደግሞ አብረው ሁለት ልጆች አላቸው። በአጠቃላይ ደግሞ አምስት ልጆችን አብረው ያሳድጋል። እናም ሮናልዶና ሚስቱ እንደ prenup አይነት agreement አላቸው። ወይም ደግሞ ከተፋቱ ወይም ደግሞ ከተለያዩ የልጆቹ እናት ጆርጂና የምታገኛቸው ነገሮች፣ ከእነዚህም ውስጥ አንዱና ዋነኛው ተጠቃሽ የሚሆነው የሚለያዩ ከሆነ ሚስቱ ወይም ደግሞ የአሁኑ ፍቅረኛው ጆርጂና በየወሩ 114 ሺህ አሜሪካ ዶላር ወይም ደግሞ ወደ 17 ቢሊዮን የኢትዮጵያ ብር በየወሩ የምታገኝ ይሆናል። ከዛ በተጨማሪ ደግሞ ማድሪድ ውስጥ የሚገኝ ከ5.64 ሚሊዮን ዶላር በላይ የሚያወጣን ቤት እንዲሁ የምታገኝ ይሆናል። ያላቸው ስምምነት በዚህ ብቻ አያበቃም። ከዚህ በተጨማሪ ሌሎች ስምምነቶችም አሉ። ነገር ግን ማወቅ ያለባችሁ አንድ ነገር እንደ መረጃዎች ከሆነ ይሄ prenup ወይም ደግሞ ስምምነት የተፈረመው አሁን ላይ ሲሆን የመጀመሪያ ልጃቸውን አብረው ሲወልዱ ክርስቲያኖ ሮናልዶ ከ30 ዓመቱ በፊትና ከ30 ዓመቱ በኋላ ወይም ደግሞ 30 ዓመት ከሞላው በኋላ ያስቆጠራቸውን የጎል ቁጥሮች እኩል ማድረግ ችሏል። ሮናልዶ ከ30 ዓመቱ በፊት 463 ጎሎችን አስቆጥሮ ነበር። አሁን ደግሞ ከ30 ዓመቱ በኋላ 463 ጎሎችን በድጋሚ ማስቆጠር፣ ይሄ ቁጥር ምን ያህል ትልቅ እንደሆነ ልንገራችሁ። ክርስቲያኖ ሮናልዶ ከ30 ዓመቱ በፊት ወይም ደግሞ በኋላ ያለውን ብቻ ከሁለቱ አንዱን ብቻ ወስዶ ማለት prolific እና ጎል አስቆጣሪ ነው ከሚባለው ሃሪ ኬን ጋር ቢወዳደር ራሱ በአንዱ ብቻ ከሃሪ ኬን የጎሎቹ ብዛት ይበልጣል። ክርስቲያኖ ሮናልዶ ዛሬ አልናስር 2 እኩል በወጣበት ጨዋታ ላይ የአልናስርን ሁለተኛ ጎል ማስቆጠር ችሏል። በአጠቃላይም ጎሎቹን ወደ 926 ማድረስ ችሏል። ከዛ በተጨማሪ ደግሞ የጨዋታው man of the match በመሆን ጨዋታውን አጠናቋል። ክርስቲያኖ ሮናልዶ በዛሬው ዕለት ከሻምፒየንስ ሊግ የክብር ሽልማት ተበርክቶለታል። ሻምፒየንስ ሊግም ለክርስቲያኖ ሮናልዶ ይህንን የክብር ሽልማት ያበረከተለት የምንጊዜም የውድድሩ ኮከብ ጎል አስቆጣሪ በመሆኑ ነው።